ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እሁድ ነው ቀኑ። ሳስብ ቁርስ ለመስራት አሰብኩና ሳስብ የመጣልኝ በጭንቅላቴ ፍርፍር ነው። ከዛ እንቁላል፣ ቅንጬ እነሱን ለማዘጋጀት ነበር። ግን መጨረሻ ላይ ሀሳቤን ቀየርኩኝ። ቁሌቱን ብቻ ነው የተጠቀምኩት፣ ምክንያቱም ወደ ምሳ ሰዓት ላይ እየተጠጋ ነበረ እና እንደ ሀገራችን አበላል አቅርቤዋለሁ። ድብልቅ አድርገን ቆንጆ ነው፣ ይጣፍጣል። አንዴ አብሶ ተሻምተን ስንበላ በጣም ደስ ይላል። እርቦን ተሻምተን ስንበላ በጣም ደስ ይላል። ቆንጆ ነው እና ወደ አሰራሩ እንገባለን ማለት ነው። አሁን በዛ አጋጣሚ ወደዚህ ቻናል ለመጣችሁም፣ ለነበራችሁም፣ ለምትመጡም በእውነቱ ከሆነ ከልቤ አመሰግናለሁ። ምክንያቱም እናንተ like ስታረጉልኝ፣ subscribe ስታረጉ፣ comment ስትሰጡኝ ብዙ ነገሮችን እያስተካከልኩ ሄዳለሁ ማለት ነው። ከእናንተም ብዙ ስለመማር እና ይህንን አጋጣሚ ወስጄ ማመስገን ፈልጌ ነው። እግዜር ይስጥልኝ ለምታረጉት ነገር። አሁን ወደ አሰራሩ ገባለሁ ማለት ነው። ሁለት ራስ ሽንኩርት ብቻ ነው የተጠቀምኩት። እሱንም ድቅቅ አድርጌ ከተፍኩኝ። ያው ቶሎ እንዲበስል ያገለግላል ማለት ነው። አሁን እዚህ ጋር ቅንጬን ያው ሙልጭ አድርጌ አጥባለሁኝ። በብዛት ንጹህ ነው። የአድኖ አጋጣሚ ሆኖ ቅንጬው ራሱ በጣም ንጹህ ነው። ደስ የሚል ቅንጬ ነው ያገኘሁት። ከአበሻ ሱቅ ነው of course የገዛሁት። ድሮ እኔ ቅንጬ የማውቀው ያው የገብስ አለ፣ የስንዴ ቅንጬም አለ። በብዛት በማሰሮ ነበር የሚቀቀለው እና በርከት አድርገው ቅቤ ወደዛ ተነጥሮ ምናምን በማሰሮ ይቀቀልና ይጨመርበታል። በቃ በጣም ይጣፍጥ ነበር። እንደውም ለምሳ ለቁርስ ምናምን አብሶ ወደ ገጠር አካባቢ ያደገ ሰው ይህንን በደንብ እናውቀዋለን ማለት ነው። እና ቅንጬ ራሱን የቻለ ምግብ ነው። እዚህ ጋር ትንሽዬ ጨው ጨመርኩኝ። ያው እንደ ፍላጎታችን ነው፣ ያለ ጨውም መጠቀም እንችላለን። ቁሌቱ በዚህ መልኩ በደንብ እየተቁላላ ነው። ዘይት ስጨምር ግን አላሳየውም፣ ይቅርታ። አሁን ነጭ ሽንኩርትና ጅንጅብል አብሮ የተፈጨ እሱን ጨመርኩኝ እና ትንሽ አቁላላውና በርበሬ በላዩ ላይ ጨምራለሁኝ። ምክንያቱም አብሮ እንዲቁላላ ነው የማደርገው። ሽንኩርቱ ምትት ብሎ አልበሰለም፣ ግን አብሮ ከበርበሬው ጋር አብሮ ይበስላል ብዬ በላዩ ላይ በርበሬ ጨምራለሁ። ቅንጨው እንደዚህ ቆንጆ ሆኖ ነው የበሰለው። አሁን እሳቱን ቀንሼለታለሁ። እዚህ ጋር ስደርስ ቀነስኩለት እና በራሱ በስቲሙ እንዲበስል ነው የማደርገው። በጣም ቆንጆ ነው፣ ጤነኛማ ነው። Especially ቤት ሰርተን ስንበላ ቆንጆ ነው ለጤናችንም እንደሚታወቀው። አሁን በርበሬን ጨመርኩኝ። ያው እንደምንፈልገው እንጨምራለን። ከዛ ሽት ማድረግ ነው አብሮ፣ ምክንያቱም ሽንኩርቱ ሙትት ብሎ አልበሰለም። ምክንያቱም ከበርበሬው ጋር ይበስላል ብዬ ነው፣ ለፍርፍር ስለሆነ እንደዛ ነበር ያሰብኩት። ግን በኋላ ቁሌቱን ብቻ ነው መጠቀም የፈለግኩት።
ስጋዬን የገዛሁት ከሀበሻ ሱቅ ነው። ከዛ freezer ውስጥ ነው ያስቀመጥኩት። ግን ሳስቀምጠው በ aluminum foil ነው በደንብ ጥቅልል አድርጌ በ heavy duty aluminum foil በሚለው ያስቀመጥኩት። ምክንያቱም ምንም color ኡን ሳይቀይር ነው ያገኘሁት። ለእኔ ጠቃሚ ሆኖ አግኝቼዋለሁ በሱ ማስቀመጥ። እዚህ ጋር ጮማ አለችኝ፣ ትንሽዬ ጮማ አይነው ጤነኛ አይደለም፣ ግን እኔ ተጠቅሜበታለሁ። የማይወድ ሰውም አለ፣ ለጤናም አይመከርም። እዚህ ጋር ኮረሪማ ጨመርኩኝ። ትንሽዬ ደግሞ ጥቁር አዝሙድም ጨምሬያለሁ። ሁለቱን ቅመሞች እኔ በጣም ነው የምወዳቸው እና በሱ ይኸው ሽንኩርቱ ራሱ ሙትት ብሎ ቆንጆ ሆኖ በስሏል። አሁን ረጅም ሰዓት ስላቁላላሁት ማለት ነው። ጮማውን ጨመርኩት ትንሽ ከሱ ጋር ከቁሌቱ ጋር ካቁላላሁ በኋላ ስጋዬን በአናቱ ላይ ጨምራለሁ ማለት ነው። ስጋዬን እጥብ አርጌ በደንብ ደሙ እንዲወጣ ካጠብኩት በኋላ ስጋዬን ጨመርኩ ማለት ነው። ረጅም ሰዓት ሳይበላሽ ይቆያል። እንደዚህ ሙልጭ አድርገን ደሙ እስከሚወጣ ድረስ ካጠብነው። በቀዝቃዛ ውሃ ነው እኔ ያጠብኩት። ቅቤ ጨመርኩኝ። ቆንጆ ቅቤ ያለኝ ከኢትዮጵያ የመጣልኝ እንዳያልቅብኝ ቆጥቤ ነው የያዝኩት። ያ ሁላችሁም ይገባችኋል ምን እንደምል። ጨው ትንሽ እየጨመርኩኝ ቅንጬ ላይም ቅቤ ጨመርኩ። ያው ቅንጬ ያለ ቅቤ አይጣፍጥም። እንደዛ ማለት ደግሞ ሁሌ እንደዚህ እበላለሁ ማለት አይደለም። ምክንያቱም ለጤናችን ብዙ ነገር ቅባት ሲበዛበት ጥሩ አይደለም። በተቻለ መጠን አንዳንዴ ግን እንደዚህ አልፎ አልፎ ቆንጆ ነው፣ ያው ያደግንበት ስለሆነ ማለት ነው። ውሃ ከለስኩኝ፣ ቆንጆ ሆኗል። ለእኔ እንደሚበቃው ነው የከለስኩት። እንዳልኳችሁ ትንሽ ጮማ አለው፣ ለጤና ጥሩ አይደለም። Encourage አላረግም፣ ግን እኔ አንዳንዴ ሲያምረኝ በዛ ስለሆነ ያደግኩት እጨምራለሁ ማለት ነው። እዚህ ጋር ቅንጮ ላይ ትንሽዬ ኮሮሪማና ጥቁር አዝሙድ በትንሹ ከቅቤ ጋር አቅልጬ ጨመርኩበት ለቅንጨው። Taste ኡ እውነቴን ነው የምላችሁ ለየት ያለ taste ነው ያለው እንደሱ ሲሆን ሞክሩትና ንገሩኝ comment ላይ እንዳትረሱ። እንቁላሌን አዘጋጀሁኝ። እዚህ ጋር ብዙ ነገር አልጨመርኩበትም። ትንሽዬ black pepper በላዩ ላይ ጣል አድርጌበታለሁ። ከዛ ውጪ እኔ ብዙ አልጨመርኩኝም እንቁላሌ ላይ። ለእኔ እንግዲህ አሁን አሁን እያስደሰተኝ የሚመጣ ነገር ምግብ መስራት፣ አትክልቶችን ውሃ መጠጣት። ትንሽዬ ቦታ አለችኝ፣ እሷ ላይ አትክልት አተክላለሁኝ። አንዳንዴ ደግሞ ሰዓት ሳገኝ ፓርክ ሄጄ walk አረጋለሁ። እሱ ነገር ለእኔ በጣም ጠቃሚ ሆኖ አግኝቼዋለሁ። ለእናንተ ደግሞ እርግጠኛ ነኝ የራሳችሁ የሆነ ነገር አለ እና አንዳንዴ ከስራ ውጭ ትንሽ ለየት ያለ ነገር ማሰባችን ራሱ ለአእምሯችን ጥሩ ነው። ያው ምግብ ስሰራ ምንም ቢደክመኝ ብዙ አይሰማኝም ስለምወደው ስራውን ማለት ነው። እንቁላሌን በዚህ መልኩ ነው የጠበስኩት። ትንሽ ገባ አርጌ ነው፣ በእንጀራ ስለሆነ የምንበላው በዛ መልኩ ነው ያስተካከልኩት ዛሬ ማለት ነው። ወጡ እንደዚህ ቆንጆ ሆኖ በእውነት ነው የምላችሁ በወጥ መልክ ለፍርፍር የታሰበ እንግዲህ ወደ ወጥ ቀይሬው በዚህ መልኩ ቀርቧል። ትንሽ ወጣ ያለ ሊሆን ይችላል። ከቅንጬ ጋር መብላት እንግዲህ ያልተለመደ ነገር ሊሆን ይችላል። ግን ለእኔ ስላማረኝ እንደዛ አድርጎ መብላት ሰርቼዋለሁኝ። እናንተም እንደምትወዱት ተስፋ አረጋለሁኝ። እንግዲህ share ማድረጋችሁን፣ subscribe ማድረጋችሁን፣ like ማድረጋችሁን አትርሱ። በተረፈ በጣም ከልቤ ከልቤ አመሰግናችኋለሁ አብራችሁኝ ስለቆያችሁኝ፣ የተሻለ ነገር ደግሞ እንድሰራ ስለምታበረታቱኝ በጣም ነው የማመሰግነው። እግዜር ይስጥልኝ። ሰላም ዋሉ።